የተደገሰው የሞት ድግስ ምንድን ነው? በአራቱ ከተሞች የምትኖሩ ክርስቲያኖች ተጠንቀቁ ተብላችኋል። ይህ አስቸኳይ መልእክት በሀገር ውስጥ ያሉትን ኢትዮጵያውያንን በከባዱ ያስጠነቅቃል። በተለይ በአማራ ክልል ያሉትን ኦርቶዶክሳውያን ምዕመናንን እንዲሁም በአራቱ ማዕዘን ያሉትን ምዕመናንን ተጠንቀቁ ይላል። በተጨማሪም እየተነገረ ያለው መልእክት እረፍት የሚሰጥ አይደለም። ምድር ሲያበቃላት የሰው ልጅ በምድር ላይ የሚኖርበት ጊዜ ማብቃቱን የተረዳ የለም። በዚህ የትንቢቱ ፍጻሜ ወደ ሆነው ወደ መጨረሻው ዘመን በምንግደረደርበት ጊዜ ላይ እየሰማንና እየሆነ ያለው ነገር እጅጉን ያስፈራል። የኢትዮጵያ ትንሣኤዋን እንጂ ጥፋቷን እንዳያሳየን፣ የቤተ ክርስቲያንንና የወገናችንን እንግልትና መከራ በዓይናችን እንዳያሳየን በጽናት እንጸልይ። በአራቱ ከተሞች ከተደገሰው የሞት ድግስ ያስመልጠን ዘንድ በጸሎት እንበርታ። ሰላም ጤና ይስጥልን። ቅን የዋህ ሀገር ወዳድ የሆናችሁ የቃል ሚዲያ ቤተሰቦች እንደምን ቆያችሁ? በዛሬው መርሃ ግብር በዚህ ወደ መጨረሻው ዘመን በምንግደረደርበት ጊዜ ላይ አስቸጋሪና አስከፊ ፈተናዎች ውስጥ ስለሚገቡት አራቱ የኢትዮጵያ ከተሞችና በእነዚህ ከተሞች ውስጥ ለሚኖሩ ምዕመናን በሙሉ ከገዳም አባቶች ስለተላከላቸው መልእክት እንዲሁም የተደገሰው የሞት ድግስ ምን እንደሆነ አሰናድተን ይዘንላችሁ መጥተናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም like፣ share በማድረግ መልእክቱ ለሁሉም እንዲደርስ እንድታደርጉ በአክብሮት ጠየቅናችሁ። የሆነው ሊሆን የተነገረው ትንቢት ሊፈጸም ጥድፊያ ላይ ነው። ዳሩ ግን የመጨረሻው ዘመን መቃረቡን እንደ ሰው ልጅ እድሜም ምድር የተሰጣትን ጊዜ ጨርሳ ልትጠናቀቅ መሆኑን የተገነዘበና ያስተዋል የለም። ምድር ሲያበቃላት የሰው ልጅ በምድር ላይ የሚኖርበት ጊዜ ማብቃቱን የተረዳ የለም። በዚህ የትንቢቱ ፍጻሜ ወደ ሆነው ወደ መጨረሻው ዘመን በምንግደረደርበት ጊዜ ላይ እየሰማንና እየሆነ ያለው ነገር እጅጉን ያስፈራል። የኢትዮጵያ ምጥና መከራ የቀረበ ነውና አብዝተን እናልቅስ፣ አብዝተንም እንጸልይ። የሀገራችን የኢትዮጵያ መከራ ከጀመረ ሰነባብቷል። አሁንም እየባሰ እየከፋ ይሄዳል። ንስሐ ያልገባን ንስሐ እንግባ፣ የገባን ደግሞ ከመንገዳችን እንዳንሰናከል አብዝተን እንጸልይ። እጃችንን ለጸሎት እንዘርጋ። እንደ ነነዌ ሕዝቦች ከልባችን ተጸጽተን ወደ ላይ እናንጋጥጥ፣ እናልቅስ። የአሕዛብና የእነርሱ የበላይ አዛዥ በሆኑ አጋንንት መጫወቻ እንሁን። በተለይ ደግሞ የሁላችንና ስለሆነችው ስለ ቤተ ክርስቲያን፣ ስለ ታላቁ ሀገራችን፣ ስለ ውድ ወገኖቻችን አልፎ ተርፎ ስለ ራሳችን ብለን ንስሐ እንግባ፣ ከልባችን እንጸጸት። እንዲሁም ከፊታችን ካለው ከሚመጣው አስፈሪ ጊዜ ለማምለጥ ስንልም ከመቼውም ጊዜ በላይ ልናስተውል ልንነቃ ይገባል። አባቶች የሚነግሩንን መልእክቶችም እንዲሁ በስማ በለው የሚመጡ ወይም ደግሞ ሕዝብንና ምዕመኑን ለማስፈራራትና ለማስጨነቅ የሚነገሩ አይደሉም። ከታላላቅ ቅዱሳት መጻሕፍት ላይ የሰፈሩትን ኃይለ ቃል አመስጥረው እንዲሁም ለነነዌ ሕዝቦች የቁጣዬን ዝና አድርስ ብሎ እንደተላከው እንደ ነቢዩ ዮናስ እግዚአብሔር ለቅዱሳን አባቶች የሚገልጡላቸው መዓትም ሆነ ምሕረት ለምዕመኑ የሚነግሩት ነው። አራቱ ከተሞች እንዲጠነቀቁ የተነገረው መልእክትም ፈጽሞ እረፍት የሚሰጥ አይደለም። ይህ መልእክት ለሁሉም ኦርቶዶክሳውያን ነው። በተለይ ደግሞ በአራቱ አቅጣጫ ለሚኖሩ ምዕመናን የኢትዮጵያን ትንሣኤዋን እንጂ ጥፋቷን እንዳያሳየን፣ የቤተ ክርስቲያንንና የወገናችንን እንግልትና መከራ በዓይናችን እንዳያሳየን በጽናት እንጸልይ። በአራቱ ከተሞች ከተደገሰው የሞት ድግስ ያስመልጠን ዘንድ በጸሎት እንበርታ። ይህ መልእክት አባቶች እንዲህ እንዲያ ነው ለማለት አይደለም የላኩት፣ በዓይን የታየና በጆሮ የተሰማ ነገር ነው እንጂ። ስለዚህ ልብ ያለው ልብ ይበል፣ ጆሮ ያለው ይስማ፣ እንዲሁ ላልሰማ ያሰማ። ሕዝቅኤል በትንቢቱ እንዲህ ብሏል። አንተም የሰው ልጅ ሆይ ለእስራኤል ተራሮች ትንቢት ተናገረ። የእስራኤል ተራሮች ሆይ የእግዚአብሔርን ቃል ስማ። ጌታ እግዚአብሔር እንዲህ ይላል፣ ለቀሩት አሕዛብ ርስት ትሆኑ ዘንድ በዙሪያችሁ ያሉትን ባድማ አድርጓቸው። እናንተም የሸንጋዮች ከንፈር መተረኪያና የአሕዛብ ማላገጫ ሆናችኋል ይላል ሕዝቅኤል በትንቢቱ። እኛም አላስተዋልነው ይሆናል እንጂ የአሕዛብ መተረኪያና መቀለጃ ከሆንን ሰንበትበት አልን። ነገር ግን ማንም ከእንቅልፉ የነቃ የለም። አባቶችም በመልእክታቸው የአሕዛብ ማላገጫ ሆናችኋል ነው ያሉን። ግን ይህንን ማን አስተዋለው? ማንስ ነቃ ብሎ የቆመበትን ልብ አለ? ይህንን መልእክት ከገዳም አባቶች የተላከበት ምክንያት ነገሮችን በማየት ብቻ ማስተዋል ስላልቻልን ነው። አሁን እየሆነ ያለው ነገር አባቶች በተደጋጋሚ እየተናገሩት ነው። የአሕዛብ ማላገጫ እንዳንሆን ነው። እባካችሁ በትንሹም ቢሆን ከእንቅልፋችን እንንቃ። ይህንን ትንቢት ወይም ማስፈራሪያ አይደለም፣ ነገር ግን እኛ የአሕዛብ ማላገጫ እየሆነ ስለሆነ የቀረበ እንጂ። በተለይ በሀገራችን ውስጥ ያላችሁ ይህንን በመከታተል የምትገኙ በሀገር ውስጥ የምትገኙ ተጠንቀቁ። የአባቶችን መልእክት ሳትንቁ አስተውላችሁ መስማት የሁሉም የሕዝበ ክርስቲያኑ ግዴታ ነውና። በሀገራችን ውስጥ በተለይ አሁን ላይ በአማራ ክልል የምትገኙ፣ ድሮ ጣሊያን በከለለው ስፍራ የምትገኙ፣ በተለይ ደግሞ በአማራ ክልል የምትገኙ፣ በይበልጥ ደግሞ በአራቱ ከተሞች የምትኖሩ ማለትም በባህር ዳር፣ በደሴ፣ በጎንደርና በወልዲያ የምትገኙ ኦርቶዶክሳውያን ምዕመናን ተጠንቀቁ በማለት ነበረ መልእክቱን ያስተላለፉት። ነገሩ እጅጉን ያስፈራል። እንዲህ ነው አልላችሁም፣ አበውም እንዲህ ብለዋል ብዬ አልነግራችሁም። እስካሁን ድረስ አባቶች የተናገሯቸው ነገሮች በሙሉ መዘባበቻ እና ወሬ ማሞቂያ ማቀባበያ ነው የሆኑት። እንደ ተረት ተረትም ነው የተቆጠሩት። በተሰበረ ልብና ባዘነ መንፈስ ነው ይህንንም መልእክት ያደረሱልን። ምጥና መከራው የበዛ ትልቅ የሞት ድግስ ከፊታችን በአሕዛብ ተደግሶልናል። በተለይም ደግሞ በእነዚህ በአራቱ ከተሞች የከፋ መሆኑን አባቶች ከከባድ ማስጠንቀቂያ ጋር አስረግጠው ተናግረዋል። ስለዚህ እባካችሁ በተጠቀሱት አካባቢዎች ያላችሁ ምዕመናን ተጠንቀቁ። ነገሮች ከሰሞኑን ይብሳሉና ብንናገር ብንናገር የማይሰለቸን ነገር አሁንም እንደግመዋለን። እባካችሁ እባካችሁ ንስሐ ግቡ፣ ወደ እግዚአብሔርም ቅረቡ። እኛም በንስሐ እንታጠብ። የእግዚአብሔር ጠቡ እየጀመረ ነው። የእስካሁኑ ጠብ እንዳይመስላችሁ። እስካሁን የፈሰሰው ደም ሁሉ የፍቅር ነው። እጅጉን በጣም የከፋው ነገር ሳይመጣ ንስሐ እንግባ፣ እግራችንንም ወደ እግዚአብሔር ጎዳና እንመልስ። እስኪ አንድ ጊዜ ቆም ብለን እንመልከት። በተለይ ደግሞ በንግድ ስም ምን እየሸረቡብን እንደሆነ ቆም ብለን እናስተውል። እንዲህ ብለን ስንናገር እንደ ሰው ከእነርሱ ጥላቻ ኖሮብን አይደለም። እግዚአብሔር በአምሳሉ አኑሮ የፈጠረውን የሰው ልጅ መጥላት የለብንም። የእኛ ጉዳይ ከመጥፎ ዓላማቸው ከተንኮላቸው እንጂ የእነርሱ ዓላማ ኦርቶዶክስን ማጥፋት፣ ምዕመኑን በግፍ መጨፍጨፍ ስለሆነ ነው። ታዲያ እንዴት በግፍ ሲጨፈጨፉ ዝም ብለን በዓይናችን እንመለከታለን ለማለት ያህል ነው። ደግሞስ ዋጋ የማይሰጥ ሞት ስለምን እንሞታለን? ንስሐ ሳንገባ ሳንዘጋጅ ፈጽሞ መሞት የለብንም። ንስሐ ገብቶ ተዘጋጅቶ መሞት አንድ ነገር ነውና። ብልህ ሰው የዛሬውን አይቶ የነገውን ይተነብያል። ስለ እግዚአብሔር ፍቅር ብለን ለራሳችን ነፍስን ብለን ንስሐ መግባት ያስፈልገናል። ከልባችን በመጸጸት ከክፉ ጎዳና መመለስ የሚያስፈልግበት አስከፊ ዘመን አሁን ነው። የአምላክ እርዳታ ካልታከለበት የሚመጣው ነገር ሁሉ በእጅጉ ያስፈራል። ከኃጢአት ጎዳናም ተመልሰን እንደ ነነዌ ሕዝብ አመድ ነስንሰን ለራሳችንም ለሀገራችንም ይቅርታን ጠይቅ። መሬት ላይ ወድቀንም ምሕረቱን እግዚአብሔር እንዲሰጠን እንማጸን። ቀስ ብዬ ንስሐ ገባለሁ፣ ሕይወቴ ሲረጋጋ ንስሐ ገባለሁ ማለትን መተው አለብን። ተገቢ አይደለም። ምክንያቱም ነገ ንስሐችንን የሚቀበል ካህን ላናገኝ እንችላለንና። እኛ ትንቢት አይደለም የምንናገረው፣ እኛ ተራ ሰዎች ነን። ከኛ የሆነ አንዳች ትንቢት የለም፣ የምናውቀው ትንቢትም የለም። ይሁን እንጂ የአባቶችን መልእክት ማስተላለፍ ግዴታችን ነውና ይህንን መልእክት ልናስተላልፍላችሁ ወደድን። ሰናይ ጊዜን ተመኘን። ከቃል ሚዲያ።